ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ዜና ነው። የዛሬው አልፋ ዜና በልዩ መረጃ ላይ ያተኩራል። አቶ ልደቱ አያሌው፣ አቶ ያሬድ ጥበቡ፣ አቶ ጎዳና ያዕቆብ፣ አቶ ታምራት ላይኔና ሌሎች የመሰረቱት የኢትዮጵያ ሕልውና ተቆርቋሪዎች ስብስብ ኢህተስ የሀገራዊ የውይይትና ድርድር ሂደትን በተመለከተ አዲስ መግለጫ ወጥቷል። ተመልካቾቻችን ይህንን መግለጫ ሙሉን አቅርብላችኋለሁ። አብራችሁ እንድትቆዩ ጋብዛለሁ። አልፋ ቴሌቪዥንን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አቶ ልደቱ አያሌው፣ አቶ ያሬድ ጥበቡና አቶ ጎዳና ያዕቆብ፣ አቶ ታምራት ላይኔና ሌሎች የመሰረቱት የኢትዮጵያ ሕልውና ተቆርቋሪዎች ስብስብ ኢህተስ የሀገራዊ የውይይትና የድርድር ሂደት ወይም national dialogue ውጤታማነት የሚወሰነው በሂደቱ ጥራት ነው በሚል መግለጫ ወጥተዋል። መግለጫው የካቲት 2 2014 የወጣ ሲሆን አልፋ ቴሌቪዥን እንዳገኘው ከሆነ የሚከተለው ሙሉ መግለጫ ነው። የኢትዮጵያ ሕልውና ተቆርቋሪዎች ስብስብ ኢህተስ የወቅቱን የሀገራችን የፖለቲካ ቀውስና ጦርነት በዘላቂነት ለመፍታት ያስችላል ብሎ ያመነበትን የሰላም ረቂቅ ሰነድ ለሕዝብ ውይይት ማቅረቡ ይታወቃል። ባቀረብነው ረቂቅ ሰነድ ላይ በተለያዩ መገናኛ ብዙኃን በተካሄዱ ውይይቶች በርካቶች አዎንታዊና አሉታዊ አስተያየቶች የተሰበሰቡ ቢሆንም የረቂቅ ሰነዱን መሰረታዊ ይዘት ለማሻሻል የሚያስችል አስተያየት እስካሁን አላገኘንም ብለዋል በመግለጫውም። በዚህ ምክንያትም ያዘጋጀነው ረቂቅ ሰነድ ለተወሰነ ጊዜ ባለበት ሁኔታ እንዲቀጥልና አሁንም በሰነዱ ላይ የተለያዩ ወገኖች ሊሰጡት የሚችሉትን አስተያየት ካለም ለውይይት ክፍት ሆኖ እንዲቀጥል ወስነናል ብለዋል። ይህ እንደተጠበቀው ነው። በአሁኑ ወቅት የኢትዮጵያ መንግስት ሊያካሂደው እየሞከረ ያለው ሀገራዊ ምክክር እኛ ካቀረብነው አማራጭ የሰላም ሰነድ አኳያ ምን አይነት ውጤት ለሀገሪቱ ሊያስገኝ እንደሚችል የራሳችንን ግምገማ ለማድረግ ሞክረናል። የብልጽግና መንግስት ከረጅም ጊዜ ማንገራገር በኋላ የሀገራዊ ምክክር አስፈላጊነትን አምኖ መቀበሉ፣ ጠቅላይ ሚኒስትር አብይ አህመድ ስለ ሰላም ድርድር አስፈላጊነት ቢያንስ በንግግር ደረጃ መናገር መጀመራቸውንም በመርህ ደረጃ እንደ አንድ በጎ ጅምር እናያለን ብለዋል በመግለጫቸው። ሆኖም ይላሉ፣ ሆኖም ሀገራዊ ምክክሩን አስመልክቶ በአሁኑ ወቅት በመንግስት በኩል እየተደረገ ያለው ጥረት በሚከተሉት መሰረታዊ ጉድለቶች ምክንያት ለሀገሪቱ ፖለቲካዊ ችግር ዘላቂ መፍትሄ ለማምጣት እንደማያስችል ተገንዝበናል ብለዋል። አንደኛ ብለዋል። አንደኛም የሀገራዊ ውይይትና የድርድር ሂደት አንዱና ዋናው አስፈላጊነት በሀገሪቱ እየተካሄደ የሚገኘውን የእርስ በርስ ጦርነት ለማስቆም እንዲያስችለን በመሆኑ በቅድሚያ በተፋላሚ ወገኖች መካከል የተኩስ ማቆም ስምምነት እንዲደረስ ማድረግ እጅግ አስፈላጊ ነው። ነገር ግን መንግስት በዚህ ረገድ ተጨባጭ እርምጃ ሲወስድ እየታየ አይደለም ብለዋል። ከዚህ የምንረዳው መንግስት የችግሩ ምንጭ ብቻ ሳይሆን የመፍትሄው አካል መሆን የሚገባቸው ተፋላሚ ወገኖች ባገለለ ሁኔታ ከራሱ ጋር ቅርበት ካላቸው ፓርቲዎች ጋር ብቻ ተወያይቶና ተደራድሮም ትርጉም የሌለው ሰላም ለመፍጠር እየሞከረ መሆኑ ነው ብለዋል። ሁለተኛ በሀገሪቱ ሊካሄድ የሚገባው የውይይትና የድርድር ሂደት በምን አግባብ በእነማንና ለምን ዓላማ መካሄድ እንዳለበት መወሰን ያለበት በባለድርሻ አካላት እውነተኛ ውይይትና ድርድር አማካኝነት መሆን ሲገባው መንግስት በአሁኑ ወቅት ሀገራዊ ምክክር ለማዘጋጀት ዝግጅት እያደረገ የሚገኘው ግን በራሱ የመንግስት መዋቅሮችና ባለስልጣናት አማካኝነት ብቻ መሆኑን እያየን ነው። ከዚህ የምንረዳው የብልጽግና መንግስት በአንድ በኩል ራሱን በነፃና ፍትሐዊ ምርጫ እንደተመረጠ ዲሞክራሲያዊና ህጋዊ መንግስት በመቁጠር በሌላ በኩል ላለፉት 30 ዓመታት በአገሪቱ ለተሰሩ ስህተቶችና ወንጀሎች ራሱን ከተጠያቂነት ነጻ አድርጎ በማየት ወደፊት በአገሪቱ በሚካሄደው ሀገራዊ ምክክር የስልጣን ጥያቄና የሽግግር ጊዜ ፍትህ በሚመለከቱ ጉዳዮች ላይ የመወያየትም ሆነ የመደራደር ምንም አይነት ፍላጎት የሌለው መሆኑ ነው። ሰሞኑን ከወጣው የብልጽግና ሰነድ ለመረዳት እንደምንችለው እየታሰበ ባለው ሀገራዊ ምክክር መሰረታዊ በሆኑ ህገ መንግስታዊ ጉዳዮች ላይ የመደራደር ፍላጎት ያለ አይመስልም ይላል መግለጫው። ሶስተኛ ሊካሄድ የታሰበው ሀገራዊ ምክክር ሂደት ከጅምሩ አሳታፊና አካታች አለመሆኑን መንግስት በሀገሪቱ ሀቀኛ ብሔራዊ መግባባት እንዲፈጠር አለመፈለጉም በበቂ ሁኔታ የሚያሳይ ቢሆንም በቅርቡ ይፋ የተደረገው የኮሚሽነሮች እጩ የስም ዝርዝር ላይ እንዳየነው በርካታ እጩዎች ለብልጽግና ፓርቲ ቅርበት ያላቸውና የጠቅላይ ሚኒስትሩ ግልጽ ደጋፊ መሆናቸው፣ ከዚህ በላይም ጦርነት ደጋፊዎችና ቀስቃሾች መሆናቸውን ታዝበናል ብለዋል። ከዚህ በተጨማሪም የእጩዎችን አመራረጥ ሂደት በበላይነት የሚመሩት ሰዎች ሙሉ በሙሉ የመንግስት ዋነኛ ባለስልጣናት መሆናቸው ሂደቱን በማንኛውም መመዘኛ የነፃና ገለልተኛነትን መርህ ያልተከተለ መሆኑን በማያሻማ ሁኔታ ያመላክታል ብለዋል። አጠቃላይ ሂደቱ ከጅምሩ አካታችና አሳታፊ ባልሆነ ሁኔታ ለኮሚሽነርነት እጩ ሆነው ስለቀረቡ ግለሰቦች ጥንካሬም ሆነ ድክመት መነጋገርም ሆነ ትችት ማቅረብ ትርጉም የለሽ ሆኖ አግኝተነዋል ብለዋል።
ከዚህ በላይ ለመጥቀስ በሞከርናቸው ሶስት መሰረታዊ ምክንያቶች የወቅቱ የመንግስትን ጥረት በበቂ ምክንያት ገና ከጅምሩም በጥርጣሬ በመታየቱ በርካታ ተቃዋሚ ኃይሎችና የተለያዩ የህብረተሰብ ክፍሎች ከወዲሁ ተቃውሟቸውን እያቀረቡበት የሚገኝ ሂደት ነው ብሏል። ከዚህ በላይ ለመጥቀስ በሞከርናቸው ሶስት መሰረታዊ ምክንያቶች የወቅቱ የመንግስት ጥረት በበቂ ምክንያት ገና ከጅምሩ በጥርጣሬ በመታየቱ በርካታ ተቃዋሚ ኃይሎችና የተለያዩ የህብረተሰብ ክፍሎች ከወዲሁ ተቃውሟቸውን እያቀረቡበት የሚገኝበት ሂደት ሆኗል። አገራችን ኢትዮጵያ በአሁኑ ወቅት እጅግ አሳሳቢ በሆነ የህልውና ፈተና ላይ የምትገኝ እንደመሆኑ መጠን በአገሪቱ ሊካሄድ የሚታሰበው የውይይትና የድርድር ሂደት በዘላቂነት ውጤታማ እንዲሆን ተደርጎ ሊተገበር ይገባል ይላል መግለጫው። ካለንበት አሳሳቢ የህልውና አደጋ አኳያ እድሉ ተመልሶ ላይገኝ ስለሚችል ሂደቱ ዘለቄታዊ ውጤት እንደሚያመጣ አስቀድመን እርግጠኛ እንድንሆን የግድ ይለናል ብለዋል። ከዚህ አንጻር የግልና ከቡድን የስልጣን ጥያቄ ጋር በተያያዘ የሂደቱን ውጤታማነት ጥያቄ ውስጥ የሚያስገባ ማንኛውም አይነት አሉታዊ ድርጊት በሀገርና በህዝብ ህልውና ላይ የሚፈጸም ከባድ ወንጀልና ስህተት ተደርጎ ሊታይ ይገባል ብለዋል። በመግለጫው የሀገራዊ ውይይትና የምክክር ሂደቱ የመጨረሻ ውጤታማነት አስቀድሞ የሚወሰነው በሂደቱ የአሳታፊነትና የአካታችነት ጥራት በመሆኑ ሂደቱ በአንጻራዊነት እንከን የለሽ እንዲሆን ሁሉም አይነት ጥረት ሊደረግ ይገባል ብለዋል። ኢህተስም ይህን ማለት ሂደቱ ልባዊ፣ ሀቀኛና በማያጠራጥር መጠን አካታችና አሳታፊ በሆነ መንገድ ሊካሄድ ይገባል ማለት ነው ብለዋል። ከዚህ ውጭ መንግስት የራሱን የስልጣን የበላይነት አስጠብቆ ለማስቀጠል በሚያስችል ሁኔታ በራሱ ብቸኛ ቁጥጥር ፍላጎት ሊካሄድ የሚያስበው የሀገራዊ ምክክር ሂደት ከተራ የፕሮፓጋንዳና ከጊዜያዊ የዲፕሎማሲ ጥቅም ባለፈ የሀገሪቱን የፖለቲካ ችግሮች በዘላቂነት ለመፍታት በፍጹም አያስችልም። ከእንግዲህ የሀገሪቱ የፖለቲካ ችግሮች በዘላቂነት መፍታት የሚቻለው የራስን የፖለቲካ ስልጣን የበላይነት ባስቀደመ የፖለቲካ ሴራና የታይታ ሂደት አይደለም። ከሁሉም በላይ ላለፉት 30 ዓመታት በስልጣን ላይ በኖረውና ብዙ የለውጥ እድሎች ደጋግሞ ባመከነው በብልጽግና ፓርቲ ብቸኛ ጥረትና ፍላጎት የሚመጣ ዘላቂ ለውጥ እንደማይኖር በእርግጠኝነት መገንዘብ ያስፈልጋል ብለዋል። በመግለጫው የፖለቲካ ችግሮች በዘላቂነት እንዲፈታ ከልብ ከተፈለገም የሚካሄደው ሀገራዊ ምክክር የፖለቲካ ስልጣንን የሚያሳጣ ውጤት ይዞ የሚመጣ ቢሆን እንኳን ለሀገርና ለሕዝብ ደህንነት ሲባል ውጤቱ በጸጋ ለመቀበል የሚያስችል ሙሉ ፈቃደኝነትና ቁርጠኝነት ያስፈልጋል። ስብስባችን ቀደም ሲል ለውይይት ባቀረበው አማራጭ የሰላም ረቂቅ ሰነድ ላይ በግልጽ ለማሳሰብ እንደሞከረው ሶስቱ መሰረታዊ ሂደቶች ማለትም ዘላቂ የተኩስ አቁም ስምምነት፣ ሀቀኛ ሀገራዊ የውይይትና የድርድር ሂደትና የአዲስ የሽግግር ሂደት አስፈላጊነት በጋራ አጣምሮ የማይፈጸም ቁንስል የመፍትሄ እርምጃ እጅግ ውስብስብ ለሆነው የሀገራችን የፖለቲካ ችግር ዘላቂና አስተማማኝ መፍትሄ ሊያስገኝልን አይችልም ሲል በመግለጫው ተመላክቷል። መንግስት ይላል መግለጫው፣ መንግስት እውነተኛ የተኩስ ማቆም ስምምነትና አዲስ የሽግግር ሂደት አስፈላጊነትን ሆን ብሎ ወደ ጎን በመግፋት የሀገሪቱን ውስብስብ ችግር የይስሙላ አገልግሎት ምክክር በማካሄድ ብቻ ለመፍታት እያደረገ የሚገኘው ሙከራ ችግራችንን የበለጠ ከማባባስና ከማወሳሰብ ባለፈ የትም ሊያደርሰን አይችልም ብለዋል። ስለሆነም መንግስት ውጤታማ እንደማይሆን አስቀድሞ የተረጋገጠውን ይህንን ሂደት በአስቸኳይ አቁሞ ከላይ ከፍ ሲል የጠቀስናቸው ሶስት መሰረታዊ ነጥቦች ባሟላ ሁኔታ ሀገራዊ ምክክሩ በሀቅ በማያከራክር መጠንና አካታችና አሳታፊ በሆነ ሁኔታ ለማካሄድ እንዲወስን አጥብቀን እናሳስባለን ብለዋል። ይህን ያለው አቶ ልደቱ አያሌው፣ አቶ ያሬድ ጥበቡና አቶ ጎዳና ያዕቆብ እንዲሁም አቶ ታምራት ላይኔና ሌሎች የመሰረቱት የኢትዮጵያ ሕልውና ተቆርቋሪዎች ስብስብ ኢህተስ የሀገራዊ ውይይትና የድርድር ሂደትን ውጤታማነት በተመለከተ የካቲት 2 ቀን 2014 ዓ.ም ባወጣው መግለጫ ነው። ተመልካቾቻችን አልፋ ቴሌቪዥንን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የዛሬው ልዩ መረጃ ይህ ነበር። በዚሁ አበቃለሁኝ። በቃሉ አለምረው ነበርኩ። መልካም ጊዜ።